የነገውን ስብሰባ ዛሬውን በጸሎት ይጀምራሉ። ከዛም በኋላ ቅዱስ ፓትርያርኩ መግቢያ ቡራኬ ይሰጣሉ። የመግቢያ ንግግርም ያደርጋሉ። የመግቢያ ንግግራቸው ላይ እንግዲህ ቡራኬ ሊሰጡ የመግቢያ ንግግር ሊያደርጉ ሲሉ አባታችን ብፁዕ አቡነ ማትያስ አሁን ያነበብኩላቸውን 6 ገጽ ያለውን ከባድ ከባድ ነገር የያዘ፣ ከባድ መልእክት የያዘ፣ እኛንን ጥፋተኞች፣ የሕዝብ ጥያቄ ሳንመልስ እኛው ራሳችን ቀኖና ጥሰን ሌላው ሲጥስ ደግሞ ኃጢአት እያደረግን፣ እኛ ንስሐ እየሸሸን ሌላውን ንስሐ እንዲገባ የምናደርግ እኛው ራሳችንን ጥፋተኞች ብለው ብዙ ነገር ያነሱበትን መግለጫ እንዳያነቡ፣ እንዳያስተላልፉ፣ ሕዝበ ክርስቲያኑ እንዳያውቅ ተከልክለው በትናንትናው ዕለት ጉባኤያቸው ተጀመረ ማለት ነው። የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ደግሞ ይህንን በሚዲያቸው ላይ ዛሬ አባታችን ብፁዕ አቡነ ማትያስ ሊያስተላልፉ የነበረውን መልእክት ይሄ ነው፣ ግን እንዳያስተላልፉ ታገዱ ብለው በፔጃቸው በፌስቡክም በተለያየ ነገር ይፋ አደረጉ ማለት ነው። ሁላችሁም ገብታችሁ ማየት ትችላላችሁ። ወረቀቱም እዚህ ውስጥ ፖስትላችኋለሁ። እያነበብኩ ሁሉንም ወረቀቱንም እያሳየኋችሁ እኔ አነባለሁ፣ እናንተም ከኔ ጋር አንብቡ ለማለት እፈልጋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም ያደራ ልጆች፣ ሁላችሁም ክርስቲያኖች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምናችሁ። እንግዲህ ኦሮምኛ ተናጋሪዎችም እንግዲህ ዛሬ በአማርኛ ነው። በፊት ከዚህ ቀደም በአፋን ኦሮሞ ነበረ ያሉትን መልእክቶች፣ ትምህርቶች የምናስተላልፈው። ዛሬ ደግሞ ሁሉም ምእመን ሁሉም ክርስቲያን ይስማ ብለን እንግዲህ በአማርኛ የአማርኛ ተናጋሪ እህት ወንድሞቻችንም በሀገር ውስጥም ከሀገር ውጭም ያሉ ይህንን ጉዳይ ማወቅ ስላለባቸው ሁሉም ሰው እንዲሰማ፣ እንዲያውቅ፣ እንዲረዳ በአማርኛ እናገራለሁ ማለት ነው። እንግዲህ ከርዕሱ እንዳያችሁ፣ ርዕሱን አይታችሁ እንደገባችሁ እንግዲህ ብፁዕ ወቅዱስ አቡነ ማትያስ እንግዲህ በትናንትናው ዕለት አስቸኳይ የቅዱስ ሲኖዶስ ስብሰባ ላይ ሊናገሩ የነበረውን፣ ሊያደርጉት የነበረውን ንግግር እንግዲህ በወረቀት ያዘጋጁትን እንዳይናገሩ፣ እንዳያነቡ፣ እንዳያስተላልፉ ተከልክለዋል። እንግዲህ ብዙ ነገር እዛ ውስጥ አለ። ያየ የለም እንግዲህ ያላየ የለም ብዬ አስባለሁ። ምናልባት እንግዲህ ያላያችሁ በስራም በተለያየም እንግዲህ ያልደረሳችሁ ሰዎች ደግሞ እንዲደርሳችሁ ወረቀቱን እንግዲህ ብፁዕ አባታችን ለማንበብ ለሕዝበ ክርስቲያኑ ለሁሉም ለኦርቶዶክስ ተዋሕዶ ለማስተላለፍ ያዘጋጁትን የእነሱን መግለጫ አነብላችኋለሁ። ሁሉንም እንዳለ ብዙ ነው። ወደ ማለት እነሱ ያዘጋጁት በጣም በጣም ልብ የሚነካ አባታችን ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ እንግዲህ ያው የስም ፓትርያርክ ናቸው እንጂ እንግዲህ ወረቀቱን እንግዲህ እነሱ ለማንበብ ለልጆቻቸው ማስተላለፍ የፈለጉትን ባይከለከሉ ኖሮ፣ እነሱ ቢያስተላልፉ ኖሮ በጣም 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 ብዙ ነገር እንግዲህ ህዝቡ ይረዳል። አሁንም የእነሱ አይደለም ማለት ይችላሉ እነሱ። ምክንያቱም ይሄን መረጃ ደግሞ የለቀቀ የቅዱስ ፓትርያርኩ ጽሕፈት ቤት መረጃ ክፍል ነው። ሚዲያ ላይ ያለ እንዳለ ፌስቡካቸው ላይም መግባት ትችላላችሁ፣ ማየት ትችላላችሁ። እንግዲህ ወደ ጽሁፉ እንግባ። የሚገርማችሁ ይሄ ጽሁፍ በጣም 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 እኔ እንጃ ፓትርያርክ ሆነው ሁሉንም ነገር ተነፍገው እንደኖሩ ማለት ታግደው ብዙ ነገር አለ። በቃ ለስም ነው እንጂ እዛ የተቀመጡ ብፁዕ አቡነ ማትያስ በስልጣናቸው እንዳልተጠቀሙ፣ ስልጣናቸውን ተጠቅመው ምንም ነገር ማዘዝ እንዳይችሉ፣ ብዙ ነገር አለ። እንደ አባትነት ከሁሉም በላይ እንግዲህ ኃላፊ አንድ ኃላፊ አንድ መንግስት ሁሉንም አሁን የኢትዮጵያ መንግስት ኢትዮጵያን ያስተዳድራል፣ የአሜሪካን መንግስት እንደዛ። በሃይማኖት ውስጥ ደግሞ የሃይማኖት አባቶች ከሁሉም ከፍ ብሎ ሲቀመጡ የሆነ ክብር ሊሰጣቸው ይገባል። የእነሱ ቃልም ሊሰማ ይገባል። መልእክታቸውም ሊተላለፍ ይገባል። እነሱ ግን ታፍነው ነው የቆዩ። በስም ነው እንጂ ፓትርያርክ ሆኑ ፈላጭ ቆራጩ ሌላ ነው። በጣም የሚያሳዝን ህይወት ውስጥ ነው ያለው አባታችን ማለት ነው። ስለዚህ ይህንን ሁሉንም ህዝበ ኦርቶዶክሱ እንዲያውቅ እፈልጋለሁ። ስለዚህ አሁን ወደ መረጃው እንለፍ። ወደ መረጃው እንለፍና ሁሉንም ነገር እንግዲህ እናንተ ራሳችሁ ትፈርዳላችሁ ማለት እፈልጋለሁ። እንዲህ ይላል መልእክተ ቅዱስ ፓትርያርክ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወነአምን ባቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። በአንዲት ቅድስት ቤተ ክርስቲያን በአንዲት ቅድስት በምትሆን በሁሉ ባለች ሐዋርያት በሰበሰባት ቤተ ክርስቲያን እናምናለን። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ አካባቢ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት ወኤጲስቆጶሳት የቅዱስ ሲኖዶስ አባላት፣ በቅርብና በሩቅ ለምትገኙ የሐዋርያዊትና ዓለም አቀፋዊት እንዲሁም ብሔራዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውሉደ ክህነት በሙሉ መንፈሳዊ ሰላምታችን እያቀረብን የቤተ ክርስቲያንን አንድነት ለማስጠበቅ በተጠራው አስቸኳይ የቅዱስ ሲኖዶስ ጉባኤ ላይ መገኘታችን የሚያመሰግነን ተግባር የሕሊናና የአባትነት አደራችን መሆኑ እናምናለን። ሁላችንም እንደምንገነዘበው አሐቲ ቅድስት ቤተ ክርስቲያን ብሎ ማመን ሃይማኖት ወይም ዶግማ ነው። ይልቁንም መሪዋ ክርስቶስ አንድ ነውና ቤተ ክርስቲያን አንድ ልትሆን ይገባታል። የቤተ ክርስቲያን አንድነት በየዘመናቱ ብዙ ፈተና ገጥሞታል። የቤተ ክርስቲያናችን አባቶችም በፈተና ዓለም ላይ በፈተና ሳይጨነቁ የውጭውንም ፈተና በጥበብ በጥብዓት የውስጡንም ፈተና በትምህርት፣ በምክር፣ በጸሎት ለንስሐ እድል በመስጠት ለማስተካከል ሞክረዋል። ይህን ሁሉ አድርገው አልመለስ ያሉትን ወገኖች ግን እያሳቱ እና እየሳቁና እየተደሰቱ ሳይሆን እያለቀሱና እያዘኑ ይለዩአቸው፣ ያወግዟቸው እንደነበረ በታሪክ ተመዝግቦ እናገኛለን። ብፁዓን አበው ሊቃነ ጳጳሳት ወኤጲስቆጶሳት፣ በ2015 ዓመተ ምህረት ብቻ የቤተ ክርስቲያንን አንድነት የሚጎዳ ቀኖናን ያላከበረ አሳዛኝ ድርጊት ያውም በ6 ወር ልዩነት ለሁለት ጊዜ ያህል ገጥሞናል። ይህ ለምን ሆነ ብለን ስናስብ የሚከተሉትን ጥያቄዎች ለማስታወስ የምንገደድ ይሆናል። አንድ ይኸውም አንድ፣ እንደ ቅዱስ ሲኖዶስ የምናገለግለው ሕዝብ ጥያቄ ሲያቀርብልን በጊዜው መመለስ ችለናል ወይ? ለምሳሌ ያህል በጎጃም የሚኖሩ ወገኖቻችን የደረሰባቸውን የሁለት ጥምቀት ጫና እንዲፈታላቸው ያቀረቡት ጥያቄ መልስ ባለማግኘቱ በዓለም ታሪክ ተደርጎ የማይታወቅ ሁኔታ ያለምንም ጳጳስ መነኮሳቱ ራሳቸውን በራሳቸው ፓትርያርክንና ጳጳሳትን በመሾማቸው ለፈጸሙት የቀኖና ጥሰት ውግዘት ብናስተላልፍም በቀኖናው ልክ ስላልተፈጸመ አሁንም በስራ ላይ ይገኛሉ። በኦሮሚያ ያለው ሕዝባችን የጠየቀውን ጥያቄ በተመለከተ ቅዱስ ሲኖዶስ ሕዝቡ ሳይጠይቅ መልስ መስጠት ሲገባው ጥያቄ ተጠይቆ መልስ ለመስጠት በመዘግየቱ ምክንያት በመጣው ቀኖና ጥሰት በችኮላ አውግዘን በችኮላ ታርቀናል። በዚህም የውግዘትን ክብር ከማሳነስ በላይ እኛው ራሳችን በፈጠርነው ችግር ምክንያት ቤተ ክርስቲያን በዓለማዊ ዳኝነት ፊት በመቅረብ አራቁተናታል። ምዕመናንም ለከፍተኛ ችግር መከራ ዳርገናል። የንጹሐን ደም እንዲፈስ፣ አካላቸው እንዲጎድል፣ ሕይወታቸውም እንዲጠፋ ምክንያት ሆነናል። እኛን መንፈስ ቅዱስ ወስነናል ከማለት ወጥተናል። በመሆኑም ይህ ውግዘት ቤተ ክርስቲያናችንን ጠቀማት ወይስ ጎዳት? እስካሁን ድረስ ባደረግናቸው ውግዘቶች የቤተ ክርስቲያን አቅም ጠነከረ ወይስ ደከመ ብለን መገምገም ያስፈልገናል። በትግራይ ክልል ጦርነት ወቅት በጦርነቱ ውስጥ ላሉ ብፁዓን አባቶች፣ ሊቃውንት ቤተ ክርስቲያን እንዲሁም ምዕመናን ድምፅ መሆን አልቻልንም። በትግራይ ክልል ያለው ታሪክ ገዳማት የቤተ ክርስቲያናችን ታሪክ መነሻ ሆነው ሳለ ከአክሱም ጽዮን ጀምሮ በመላ ትግራይ ላለ የተፈጸመው እልቂት፣ ስለ ገዳማቱ መፍረስ፣ ስለ ቅርሶች መውደም አልተቆጨንም፣ ድምፅም አልሆንም። አንዳንድ አባቶችም በጊዜያዊ ስሜት ተነሳስተው ለተናገሩት ይቅርታ እንዲጠይቁ ለማድረግ ወይም ንግግራቸው ስህተት ነው ብለን መግለጫ ለመስጠት አልፈቀድንም። እኔም የሁሉ አባት እንደመሆኔ መጠን የትግራይ ክልል ሕዝብ ሕዝባችን ስለሆነና ቤተ ክርስቲያን እንዳትወቀስ በማሰብ ከአንድም ሶስት ጊዜ በአጀንዳ ተይዞ እንድንነጋገርበት ለቋሚ ሲኖዶሱ ሀሳብ ባቀርብም ተቀባይነት አላገኘም። የአባትነት ኃላፊነት ስላለብኝ ይህ ሁሉ ግፍና በደል እየተፈጸመ ዝም ማለት የለብኝም ብዬ በሚዲያዎች ድምፄን ለማሰማት ብፈልግም ፍቃድ አልተሰጠኝም። በዚህ መሃል ባገኘኋት አጋጣሚ በዓለም ታይቶ በማይታወቅ መልኩ የትግራይ ክልል ግፍ እየተፈጸመ ነው፣ ህዝቡ እየተጨፈጨፈ ነው፣ ገዳማትና አድባራት እየፈራረሱ ነው፣ ቀሳውስትና መነኮሳት በቤተ መቅደስ ውስጥ ሳይቀር እንደ ዘካርያስ በጭካኔ እየተገደሉ ነው፣ መተኪያ የማይገኝላቸው ቅርሶቻችን እየወደሙ ነው በማለት የተሰማኝን ሐዘን ገለጽኩ። መግለጫዎችንም በተደጋጋሚ ሰጠው። በማግስቱ ቅዱስ ሲኖዶስ ዋና ጸሐፊ የሀገሪቱን ሚዲያዎች በይፋ በመጥራት በፓትርያርኩ የተሰጠ መግለጫ የግላቸው እንጂ ቅዱስ ሲኖዶስ ወይንም ቤተ ክርስቲያንን አይወክልም የሚል መግለጫ ሰጡ። ቅዱስ ሲኖዶስም ድርጊቱን በዝምታ ከማለፍ ውጪ ምንም ተግሳጽ ስላላስተላለፈ የትግራይ ክልል ሊቃነ ጳጳሳትና ሕዝቡ ወደ ከፍተኛ ቅሬታ እንዲገቡ ምክንያት ሆነ። በነገራችን ላይ አንድ ፓትርያርክ የቤተ ክርስቲያን ወኪል ብቻ ሳይሆን የተሟላ ስልጣንና ኃላፊነትም እንዳለው በሕግ መጽሐፍቶቻችን ላይ በስፋት ተደንግጎ ይገኛል። ሐቁ ይሄ ነው። ፓትርያርኩ ቤተ ክርስቲያንን አይወክሉም ከማለት በላይ ምን አይነት ቀኖና ጥሰት ይገኛል? ታዲያ ቀኖናን በእኛ ሲጣስ ጽድቅ፣ በሌላ ሲጣስ ኃጢአት የሚሆንበትስ ምን ምክንያት አለ? እኛው ራሳችን ቀኖናን ሳናከብር ሌላው ቀኖና ጥሳል ማለትስ? አትስረቁ ትበል ወለሊከ ትስረቅ የሚል ቃል መጽሐፍ አያስጠቅስብንም? እንግዲህ እዚህ ላይ አባታችን እንግዲህ ሌላውን ቀኖና ጥሰሃል እያልን እኛ እየጣስን ሌላውን ጥሰሃል እያልን ነው እያሉ ነው። አሁን ፓትርያርኩ ቤተክርስቲያንን አይወክሉም ስለተባሉ ይሄ ቀኖና ጥሰት ነው። ምክንያቱም የሁሉ አባት ስለሆኑ ማለት ነው። ቀጥለውም አባታችን ይህ ለምሳሌ ያህል ጠቀስነው እንጂ እኛው ራሳችን በየቀኑ የምንፈጽመው የሕግ ጥሰት እኛም እናውቀዋለን። ሊቃውንትና ምዕመናንም በሚገባ ያውቁታል። በዚህ ምክንያት ሆኗቸው ሁኔታው አስገድዷቸው መዋቅርና ልዩነትን አውጀው ለ2 ዓመታት ያህል መግለጫ ሲሰጡ ዝም ብለን ከረምን። አሁን ኤጲስቆጶሳት እንሾማለን ሲሉ መነሳታችን ተገቢ ነውን? ንስሐን እኛው ጠልተን ሌላውን ለንስሐ ማግባት አንችልም። በትግራይ ክልል ያሉት አበው ሊቃነ ጳጳሳት ሊቃውንተ ቤተ ክርስቲያን ተደብቀው ሳይሆን በግልጽ ደረጃ በደረጃ ነገሮችን ሲያካሂዱ ቸል ማለታችን የዛሬው ስህተት ወልዷል። አሁንም ስህተት በስህተት የምናርምበት ጊዜ አይደለምና በይቅርታ፣ በጥበብና በምክር እንዲሁም በሽምግልና መጓዝ ያስፈልገናል ነው እያልን ያልነው። በሰሜን አሜሪካ ከነበሩት አባቶች ጋር ሻክሮ የነበረው ግንኙነታችንም መለስ ብለን ስናስበው ተወጋግዞ ከመታረቅ ይልቅ ተወያይቶ መታረቅን ልማድ እንድናደርግ የምንማርበት ታሪክ ነው። ይህ የቅርብ ጊዜ ታሪካችን ወደ ጎን በመተው አሁንም ፈተናን ወደ ውግዘት የምንገባ ከሆነ ግን ለቤተ ክርስቲያን መለያየት ትልቅ የመሰረት ድንጋይ እንደማስቀመጥ ይቆጠራልና በጣም ተጠንቅቀን ከታሪካችን ጭምር መማር ያስፈልገናል። በዚህም መሰረት መጽሐፍ ቅዱስ እሳትንና ውሃ ከፊት ተቀምጧል፣ እጅ ወደ ወደድከው ስደድ ማለት እንደገለጸው አሁን የገጠመንን ችግር ለመፍታት ሁለት አበይት አማራጮች በእጃችን ላይ ይገኛሉ። እነዚህም ከምንም ነገር በፊት የተፈጠሩት ችግሮች በሶስተኛ ወገን ተጣርተው ሁላችንም በሚገባ ተወያይተን ይቅርታ ተደራርገን የሰላምና የእርቅ መንገዱ መከተል ነው። ይህ ማለትም ደግሞ ሳንወጋገዝ ተነጋግረን ጉዳዩን በእርቀ ሰላም መፍታትንና የቤተክርስቲያንን ታሪካዊ አንድነትን ማጽናት ማለት ነው። ሁለት፣ የልዩነትን መንገድ መርጠን ተወጋግዘን መለያየት ነው። ይህ ማለት ደግሞ በታሪክ አንድ ሆና የኖረች ቤተክርስቲያን በእኛው ችግር ምክንያት በሀገር ውስጥ ለሁለት እንድትከፈል መፍቀድ ማለት ነው። እኛ በዚህ ጉዳይ ላይ አጽንኦት የምንሰጠው ከታሪካችንም እንደምንረዳው ተወጋግዘን መታረቁ ቤተ ክርስቲያንንና ሕዝብን ከማወክ ውጪ ምንም የሚያስገኘው ጥቅም ስለሌለ የእርቅና የሰላም መንገድ ተከትለን በመሄድ የቤተ ክርስቲያናችንን አንድነት ማረጋገጥ ይኖርብናል እንላለን። ይህ አብይ ቅዱስ ሲኖዶስ ጉባኤም የእርቅና የሰላም መንገድ በመምረጥ በትውልድና በታሪክ ተወቃሽነት ይድናል ብለን ተስፋ እናደርጋለን። ብፁዓን አበው ሊቃነ ጳጳሳት ወኤጲስቆጶሳት፣ በአጠቃላይ በቤተ ክርስቲያናችን ስር የሰደደ ቀኖና ጥሰት፣ ብልሹ አሰራር፣ የሀብትና የንብረት ብክነት፣ ሰብአዊ መብትን አለማስከበር፣ የሕግ የበላይነትን አለማረጋገጥ፣ ተጠያቂነትንና ግልጽነትን አለማስፈን ወዘተ የመሰሉ ችግሮችን በቤተ ክርስቲያናችን በስፋት የሚታዩ መሰረታዊ ችግሮች ሆነዋል። የሚገርመው ደግሞ የችግሩ ሁሉ መንስኤ እኛ መሆናችንን ተገንዝበን ወደ ውስጣችን አይተን ችግሩን በመፍታት ክፍተቱን መሸፈን ስንችል ችግራችንን ወደ ሕዝቡ እያወጣን ምዕመናንን ሰላም መንሳታችን ነው። ጌታችን ቅድመ አው ወራዌ እማይንክ ወእዘ ትራኢ ሐሰረ ዘውስጥ አይነ ቢጽከ፣ አስቀድመ በዓይን ያለው ምሰሶ አውጣ፣ ከዚያ በኋላ የባልንጀራህን ዓይን ያለውን ጉድፍ ማውጣት ትችላለህ እንዳለው ምሰሶ የሚያህል ችግር የሚገኘው በዚህ ማዕከል ላይ ነው። ከዛ ውጪ በዙሪያው ያለው ጉድፍ ያህል ነው። የማዕከሉ ያስተካከለ የራሱ የሆነ ቀርቶ የሌሎችንም ማምጣት ይቻላል። ማዕከሉ ካልተስተካከለ ግን የራሱ የሆኑትንም አጥቶ ከባድ ችግር ላይ መውደቅን ያስከትላል። በመጨረሻም በቤተ ክርስቲያናችን ተጠያቂነትና የሕግ የበላይነት ቦታ አልተሰጣቸውም። ሕግ አውጪው፣ ሕግ ተርጓሚውም፣ ሕግ አስፈጻሚው አካል አልተለያየም። በመሆኑም ይህ አይነቱ አሰራር ይዘን በውግዘት ብቻ ቤተ ክርስቲያኒቱ ሕልውና እናስቀጥላለን ማለት ፈጽሞ የማያስኬድና የማያሳምን አይደለም። ስለሆነም አንድ፣ በቤተ ክርስቲያን መለያየትና መወጋገዝ እያስከተለ ያሉት እነዚህ የመሳሰሉ መሰረታዊ ችግሮች በመሆናቸው እነዚህ ቀርፈን ወደ ሰላማዊ ፍትሐዊ አስተዳደር የሚያደርሰን ዙሪያ መለስ ያለውን ችግር ሁሉ በማጥናትና በመመራመር እንዲሁም ዘላቂ መፍትሄ በማመላከት ሊያቀርቡ የሚችሉ ከሁሉም አካባቢዎች የተሰባጠሩ ከፍተኛ ባለሙያዎች በአስቸኳይ ሰይመን ወደ ስራ እንዲገባ ብናደርግ። በትግራይ ክልል የተፈጸመውን የመለያየት ድርጊት ወደ ጤናማ አካሄድ በማምጣት ይቻል ዘንድ ችግርን በመፍታት የሽምግልና ስራ በመስራት ልምድ ያላቸው ገለልተኛ ሰዎች በግራና ቀኝ ተመርጠው ጉዳዩን ከመነሻው እስከ መድረሻ በመመርመር ከነ መፍትሄ ሀሳቡ እንዲያቀርቡልን ብንወስን፣ የትግራይ ክልል አባቶች ሁሉም ነገር መጨረሻ የማቋጫ በውይይት በውይይት ብቻ መሆኑን አውቀውና ተገንዝበው ለቤተ ክርስቲያን ሕልውና መጠበቅ ሲሉ የውይይት ዝግጁ እንዲሆኑ ጥሪ ብናስተላልፍ መፍትሄ ሊያመጣ ይችላል። ከዚህ ውጭ የምንሄደው አካሄድ ግን ከሚጎዳን በቀር ስለማይጠቅመን ከስሜት ይልቅ ለመንፈሳዊ ጥበብ በማድላት በተለያዩ መንገድ ከቤተ ክርስቲያን የተለዩ ልጆችን የምንሰበሰብበት፣ የጠፋውን ለመመለስ፣ የተበደለውን ለመካስ የምንወስንበት ጉባኤ ይሆን ዘንድ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ሐምሌ 26 ቀን 2015 ዓመተ ምህረት፣ አዲስ አበባ ኢትዮጵያ። እንግዲህ ብዙ ሰዓት ነው የወሰድኩት፣ ይቅርታ። አባታችን እንግዲህ እንዲህ ነው ያስተላለፉት። ትናንትና መግቢያ እንግዲህ የቅዱስ ሲኖዶስ ስብሰባ ልክ በጸሎት ይጀመራል። ጸሎት አድርጎ በቃ በጸሎት የነገውን ስብሰባ ዛሬውን በጸሎት ይጀምራሉ። ከዛም በኋላ ቅዱስ ፓትርያርኩ መግቢያ ቡራኬ ይሰጣሉ። የመግቢያ ንግግርም ያደርጋሉ። የመግቢያ ንግግራቸው ላይ እንግዲህ ቡራኬ ሊሰጡ የመግቢያ ንግግር ሊያደርጉ ሲሉ አባታችን ብፁዕ አቡነ ማትያስ አሁን ያነበብኩላቸውን 6 ገጽ ያለውን ከባድ ከባድ ነገር የያዘ፣ ከባድ መልእክት የያዘ፣ እኛንን ጥፋተኞች የሕዝብ ጥያቄ ሳንመልስ እኛው ራሳችን ቀኖና ጥሰን ሌላው ሲጥስ ደግሞ ኃጢአት እያደረግን፣ እኛ ንስሐ እየሸሸን ሌላውን ንስሐ እንዲገባ የምናደርግ እኛው ራሳችንን ጥፋተኞች ብሎ ብዙ ነገር ያነሱበትን መግለጫ እንዳያነቡ፣ እንዳያስተላልፉ፣ ሕዝበ ክርስቲያኑ እንዳያውቅ ተከልክለው በትናንትናው ዕለት ጉባኤያቸው ተጀመረ ማለት ነው። የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ደግሞ ይህንን በሚዲያቸው ላይ ዛሬ አባታችን ብፁዕ አቡነ ማትያስ ሊያስተላልፉ የነበረውን መልእክት ይሄ ነው፣ ግን እንዳያስተላልፉ ታገዱ ብለው በፔጃቸው በፌስቡክም በተለያየ ነገር ይፋ አደረጉ ማለት ነው። ሁላችሁም ገብታችሁ ማየት ትችላላችሁ። ወረቀቱም እዚህ ውስጥ ፖስትላችኋለሁ። እያነበብኩ ሁሉንም ወረቀቱንም እያሳየኋችሁ እኔ አነባለሁ፣ እናንተም ከኔ ጋር አንብቡ ለማለት እፈልጋለሁ። እንግዲህ አንብቤላችኋለሁ፣ ይቅርታ። እንግዲህ እስካሁን ያያችሁት ይሄንን ነው፣ ይሄንን መልእክት ነው። እንግዲህ በኦሮምኛ ደግሞ በነገው ዕለት አስተላልፍላችኋለሁ። ለነበረን ጊዜ እግዚአብሔር አምላካችን ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። የእናታችን የቅድስት ድንግል ማርያም ምልጃና ጸሎት፣ የቅዱሳን መላእክት ጥበቃቸው፣ የቅዱሳን አባቶቻችን ምልጃቸው፣ የሐዋርያት ፍቅራቸው ከሁላችን ጋር ይሁን። አባታችን ቸሩ መድኃኔዓለም የፍቅር አምላክ፣ የሰላም አምላክ፣ የሰላም ንጉሥ፣ ሰላማዊ ኢየሱስ ክርስቶስ አምላካችን ሰላሙን ይስጠን፣ ሰላሙን ያብዛልን፣ ሀገራችን ይጠብቅልን፣ ሃይማኖታችን አባቶቻችን ይጠብቅልን። እግዚአብሔር አምላካችን በያላችሁበት ቦታ ይጠብቃችሁ። የእመቤታችን ምልጃ አይለያችሁ። አመሰግናለሁ። ሰላም ሁኑ።